السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ የሀገሬ ልጆች፣ like፣ share፣ subscribe እያደረጋችሁ ቪዲዮዬን እስከ መጨረሻው ተመልከቱልኝ። ዛሬ ደግሞ ይዤላችሁ የመጣሁት የውበት መጠበቂያ የጸጉራችን የሩዝ ውሃን በተመለከተ የራሴን ሀሳብና የሚያጠቃቀም ዘዴ እንዲሁም ደግሞ የጠቀመኝን ለእናንተ ለማጋራት ይዤ መጥቻለሁ። ቪዲዮዬን እስከ መጨረሻ like፣ share፣ subscribe እያደረጋችሁ እንድታዳምጡኝ በአክብሮት ጠይቃለሁኝ። ያው ዛሬ ሩዝ ውሃ አጠቃቀምና እንዴት መጠቀም እንዳለብን፣ ምን ምን እንደሚያስፈልገን በቀላሉ ይዤላችሁ መጥቻለሁ። ያው ሩዝ ውሃ ለመጠቀም ብዙም ያን ያክል ግብአት ብዙ አያስፈልገንም። ሩዝ እና ውሃ፣ እንደገና ደግሞ essential oil ካላችሁ ለሽታው እሱን የ rosemary፣ የተለያየ tea tree oil ምናምን፣ እነሱ essential oil የሚባሉት ትንንሾቹ እነዚህ ቢልቃጥ ላይ ለሽታ ብቻ የምንጠቀማቸው እሱ ካላችሁ እሱን መጠቀም ትችላላችሁ፣ ለሽታው ማለት ነው። ከሌላችሁ ምንም ችግር የለውም። ሩዝና ውሃ ነው የሚያስፈልገን። ከዛ ውጭ ምንም የምንጠቀመው ነገር የለም። በቀላሉ ደግሞ ሩዝ እንደምታውቁት በቀላሉ ማግኘት እንችላለን ማለት ነው። ከምንበላው ቀነስ አድርገን ደግሞ ለጸጉራችን ብንጠቀም የበለጠ ለጸጉራችን ውበት አሪፍ ይሆናል እላለሁኝ። ሩዝ የምንጠቀመው ያው መጀመሪያ ሩዛችንን በደንብ እናጥበዋለን። ከዚያም በኋላ ዝፍዝፍ አድርገነው እንቆያለን ለ30 ደቂቃ ማለት ነው። እናንተ ያው ማነው አፍልታችሁ መጠቀም ትችላላችሁ፣ በ خلاط እንትን ብላችሁ። ግን የኔ የምጠቀመውን ነው የምነግራችሁ ያለሁት። በተለያየ መንገድ መጠቀም ትችላላችሁ። ይሄ ሁሌም የምነግራችሁ ነው። እና ሩዙን ታጥቡ፣ መጀመሪያ ቆሻሻውን ታጥቡትና ብዙ በጣም ማጠብ የለባችሁም፣ ግን የመጀመሪያ አንድ ሁለት ጊዜ ብቻ አጥባችሁ መድፋት። ከዛም በኋላ ያው ለ30 ደቂቃ ትዘፈዝፉታላችሁ ማለት ነው። ለ30 ደቂቃ ከዘፈዘፋችሁት በኋላ እያመሰላችሁ፣ ልክ ውሃው ቅይር እስከሚል ድረስ እያመሰላችሁ በሳህን አድርጋችሁ ታቆዩታላችሁ ማለት ነው። እንትን ውሃው ትንሽ ቀየር የሩዙን እንትን color እንዲይዝ ማለት ነው። ከዛም በኋላ ትንሽ ታቆዩታላችሁ። ካቆያችሁ በኋላ እንትን spray ነው የሚያስፈልጋችሁ። ሩዝ ውሃ ስትጠቀሙ spray ያስፈልጋችኋል። እንዲሁም በቀደም ያው ከሚያስፈልጉ ነገሮች ብዬ የዘይት ማስቀመጫና spray የምናደርግበት እቃዎችን ይዤላችሁ መጥቼ ነበር። ከነዛ ውስጥ ያው spray ዋ ታስፈልጋለች። ምክንያቱም ድፍት እያደረግን ስንጠቀም በቃ ይባክናል። እኛም በደንብ ሳንጠቀምበት ብዙ ያዘጋጀነውን ለ2 ቀን ለ3 ቀን መጠቀም የምንችለውን በአንድ ጊዜ ድፍት አድርገን ስለምንጨርሰው፣ በ spray ግን ለመጠቀምም ውስጥ ውስጡን ጸጉራችንን በደንብ ለማግኘት፣ እንደገና በቃ ውሃውንም በደንብ በአግባቡ ለመጠቀም spray ያስፈልጋቸዋል። ከዛም በኋላ spray ውስጥ ታስቀምጡትና ጸጉራችሁን ስርስሩን በደንብ በሱ ርጭት እያደረጋችሁ እንትን ትሉታላችሁ ማለት ነው። ካዳርሱታላችሁ ስርስሩን በደንብ የጸጉራችሁን ስር ማለት ነው። ከዛም በኋላ ያው እንደዛ እያደረጋችሁ እንዲያጠቃቀማችሁ ነው። ወዲያውም ተጠቅማችሁ መታጠብም ትችላላችሁ፣ ግን መተውም ትችላላችሁ። በተለይ እነዚህ tea tree oil ካለበት ሽታውን ብዙም ስለማይረብሽ ማቆየት ትችላላችሁ። ተጠቅማችሁም ግን ሩዝ እንትን ስትጠቀሙ በንጹህ ጸጉራችሁ ላይ ቢሆን የበለጠ ጥቅሙን ታገኛላችሁ ማለት ነው። ጸጉራችሁ ንጹህ ቢሆን አሪፍ ነው። የሩዝ ውሃ ስትጠቀሙ ጸጉራችሁ ንጹህ ሆኖ ስርስሩን ብትቀቡት በጣም አሪፍ ይሆናል። እንደዚህ ፊት ለፊት የሸሸባችሁ እንዲሁም በጣም እየተነቃቀለ ውስጡ ባዶ የሆነ እሱን በጣም ሙልት ነው የሚለው፣ ያድጋል ማለት ነው። የጸጉራችን ውስጡ በቃ አዳዲስ ጸጉሮች የተነቃቀለው ምናምን እንደገና ይተካልናል ማለት ነው። ከእንትን ያው ፊት ለፊት ለሸሸ ከእንትን የበለጠ ማለት አሪፍ ነው የምለው የለም። ከሽንኩርት የበለጠ ሽንኩርት በጣም አሪፍ ነው። ተመልጧል የምትሉትን ፊት ለፊታችሁን ሁሉ ጸጉር በጣም ይተካል። ግን እሱ ያው ሽታው በጣም ከባድ ነው። ስራ መስራት የማትችሉ በጣም ነው የሚያስጠላውና ግን ሩዝ ውሃው ያን ያክል ሽታው የሚረብሽ ስላልሆነ እንደፈለጋችሁ መጠቀም ትችላላችሁ። የሩዝ ውሃ በጣም አሪፍ ነው። ጸጉራችሁ በደንብ እንደ አዲስ ብቅል እንዲል ያደርግላችኋል። ያው የተነቃቀለው ጸጉር ማለት ነው። ጸጉር ያበዛል ምናምን የሚባለው እንኳን ይሄ እንትን ነው። ተፈጥሯችሁ የተፈጥሮውን ያንኑ ያሳድገዋል እንጂ በተፈጥሮ ብዙ ጸጉር የሌላችሁን ብዙ ጸጉር እንዲያደርግ የሚያደርግ ውህድ እስካሁን እኔ አላየሁም። ግን ያንኑ የተፈጥሮ ጸጉራችንን በደንብ ፍፍት እንዲል ቆንጆ እንዲሆን የሚረዳ ውህዶች ናቸው ያሉት እንጂ ለምሳሌ በተፈጥሮ ስስ ጸጉር ኑሯችሁ አሁን ውህድ ተጠቀማችሁ በጣም ብዙ ጸጉር ይበቅልላችኋል ማለት አይደለም። ግን ያንኑ በደንብ ቆንጆ ሆኖ ያለው ጸጉር በቃ እንዲነሳሳና በጉዳት ምክንያት በቃ እንደዚህ ሂጃብ በማሰርም ሊሆን ይችላል። ብቻ ያው በአንዳንድ ነገሮች በሙቀቱ ምናምን ጸጉራችን ስለሚጎዳ ግን እሱን በደንብ ያስተካክልላቸዋል ማለት ነው። ሩዝ ውሃ ተጠቀሙ። ከዛም በኋላ ከተጠቀማችሁ በኋላ መታጠብ ነው። ግን በየቀኑ ብትታጠቡት ችግር የለም። ጭንቅላታቸውን ሜሴጅ እያደረጋችሁ ለ20 ደቂቃ እያቆያችሁ ሻወር ትወስዳላችሁ ማለት ነው። ጸጉራችሁን ሁልጊዜ መጠቀም ትችላላችሁ። ማታ ማታም ሊሆን ይችላል፣ ቀን ቀንም ሊሆን ይችላል። እናንተ እንዴት ተመቻችሁ። ግን ከሽንኩርት ይበልጥ ሩዝ ውሃ ብትጠቀሙ ከሽታውም እንደገና ጥቅሙንም አግኝታችሁ ያን ያክል ብዙም ለሽታው ሳትጨናነቁ ጸጉራችሁ ያድግላችኋል ማለት ነው። ተጠቀሙት። የሩዝ ውሃ በጣም አሪፍ ነው። የተለያየ አሰራር ይኖረዋል። እኔ ግን ቀለል ያለ መንገድም እንደገና ጥቅሙም አሪፍ ነው። እንደዛ አድርጋችሁ ተጠቀሙት ማለት ነው። ለዛሬ ይዤላችሁ የመጣሁት ሩዝ ውሃን በተመለከተ ነው። የሩዝ ውሃ ተጠቀሙ። እሱም ያን ያክል በቀላሉ የምናገኘው ነገር ነው፣ ብዙ ወጪ የለውም። ስለዚህ የሩዝ ውሃ አሪፍ ነው፣ ለቆዳችንም መጠቀም እንችላለን። ግን እኔ እሱን እንኳን አልሞከርኩትም፣ እንዲህ ነው ልላችሁ አልችልም። ለፊት ምናምን ይላሉ፣ ግን ፊት ላይ ብዙም ትኩረት አላደርግም። ግን ጸጉር ላይ አሪፍ ነው፣ ተጠቀሙት። የሩዝ ውሃ ስትጠቀሙ እንደ ፍላጎታችሁ ነው። በየቀኑ መጠቀም ትችላላችሁ። ምንም በሳምንት አንድ ጊዜ ምናምን የሚባል ነገር የለውም። ለማቆየትም 20 ደቂቃ ቆይታችሁ እንትን ማለት ትችላላችሁ። ግን በየቀኑ እየተቀባችሁ ለምሳሌ ሆነ እንደዚህ ቁጥርጥር ምናምን ጸጉራችሁን ከሰራችሁት ስርስሩን እርጭት እያደረጋችሁ ከላይ የምፈልጉትን ቅባት አይነት ቅብት እያደረጋችሁ ማቆየት ትችላላችሁ። ከዛም በሳምንት መታጠብ፣ ስትታጠቡ የሩዙን ውሃ በንጹህ ጸጉር ግን ብትጠቀሙት የበለጠ አሪፍ ነው። ለምሳሌ አሁን እንትን ሻወር ከወጣችሁ በኋላ ጸጉራችሁ ቆዳችሁ ንጹህ እያለ በዛ ላይ በ spray ርጭት እያደረጋችሁ ብትጠቀሙ የበለጠ ውስጡ ጸጉራችን እንትን ይላል ማለት ነው። ስለዚህ የሩዙን ውሃ ተጠቀሙበት። የእናንተንም አሰራር ደግሞ ከታች አስቀምጡልኝ። ያው ሁልጊዜም በ spray መልክ ነው የምጠቀመው። ቅርንፉድና የሩዝ ውሃ ሁልጊዜም በ spray መልኩ ዘፍዝፌው አቆይቼ፣ ደግሞም አንድ ጊዜ የሰራችሁት ፍሪጅ ውስጥ እያስቀመጣችሁ ይቆያል የተወሰነ እንትን እንዳይሸት ብቻ ፍሪጅ ውስጥ አስቀምጡት። አንዴ የሰራችሁት ለብዙ ጊዜ ይሆናችኋል ማለት ነው። በ spray አድርጋችሁ ፍሪጅ ውስጥ አስቀምጡት። ከዛ ስትፈልጉ ስትፈልጉ ያወጣችሁ መጠቀም ትችላላችሁ። ለ3 ቀን ለ4 ቀን እንደዛ መጠቀም ትችላላችሁ። ግን ከዛ በላይ እንኳን አታቆዩት። ያው እየቆየ ሲሄድ የመሽተትን ባህሪ ስለሚያመጣ 3 ቀን 4 ቀን ግን ፍሪጅ ውስጥ እያስቀመጣችሁ መጠቀም ትችላላችሁ። ያን ያክል ከባድ አይደለም። ለዛሬ እንግዲህ የሩዝን ውሃ ይዤላችሁ መጥቻለሁ። በቀጣይ ደግሞ ኢንሻአላህ ሌላ የምጠቀማቸውን ስጠቀም ይዤላችሁ የምመጣ ይሆናል ማለት ነው። እንዲሁም በቪዲዮ እያደረኩኝ እያሳየኋችሁ የምመጣ ይሆናል ኢንሻአላህ። በቀጣይ ራሴው አዘጋጅቼ ማለት ነው። እንደዚህ screen ላይ እንደማሳያችሁ ያው ሳዘጋጅ በቪዲዮ አሳያችኋለሁ ስጠቀም ማለት ነው። እኔ የምጠቀመውን ነው የማሳያችሁና ቀላል መንገድ ነው። ሩዝ ሁሉም ቤት ይገኛል፣ የምንበላው ነው። ስለዚህ ከምንበላው ቀንሰን ሩዝን ለጸጉራችን መጠቀም ሀሪፍ ነው ማለት ነው። ለሴት ልጅ ጸጉሯ ውበቷ ነው እና ጸጉራችሁን ተንከባከቡ። ያው ከስራ ጋር ብዙ አይመችም፣ ግን በቃ ባለቻችሁ ጊዜ የሆነ ውህድ ነገር በቃ እናንተ በቀላሉ እናገኘዋለን የምትሉት አቮካዶ ካገኛችሁ አቮካዶ፣ እንቁላል ካገኛችሁ እንቁላል፣ እንደዚሁም ሩዝ በቃ የተመቻችሁን ብቻ ጸጉራችሁን ቢያንስ በሳምንት ወይም በምትታጠቡበት ሰዓት የሆነ ውህድ ነገር ጸጉራችሁን አድርጋችሁ ብትጠቀሙ ሀሪፍ ነው። ለጸጉራችሁም እድገት ጸጉራችሁን ቆንጆ አድርጋችሁ ውበቱን ይዞ እንዲጠብቅ ያደርገዋል። የሆነ ነገር በቃ ቤት ውስጥ የምታገኙትን ተልባም ካላችሁ ተልባ፣ በእርግጥ ተልባ ማግኘት ከባድ ነው ትንሽ፣ ግን ቢሆንም ቤት ውስጥ ያለ አቮካዶ ይኖራል፣ እንቁላል ይኖራል፣ ሽንኩርት አለ፣ ሁሉ ነገር አለ። ያው ሽንኩርት ከሽታው ውጭ ማለት ነው። በቃ እንደዚህ አሪፍ ናቸው የሚባሉ የቤት ውህድ ነገሮችን ተጠቀሙ። ዝም ብላችሁ ጸጉራችሁን አትታጠቡ። ሻምፖ ራሱ ጸጉር ስለሚጎዳ ቢያንስ ትንሽ Treatment እየተጠቀምን ብንታጠበው የበለጠ ጸጉራችንን ለመጠበቅ ያገለግለናል እላችኋለሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። ሁላችሁንም እወዳችኋለሁ። እናንተም ደግሞ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ይሄ አሪፍ ነው የምትሉትን፣ እናንተ የወደዳችሁትን፣ እኔ ደግሞ ተጠቅሜ የእናንተን ተሞክሮ